በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በዛሬው እንግዲህ በአውደ ትሩፋት መርሃ ግብራችን ከአዲስ አበባ 908 ኪሎ ሜትርን ተጉዘን በደቡብ ኦሞ ዞን በዳሰነች ወረዳ በኦሞራቴ ከተማ አቅራቢያ እንገኛለን። እንግዲህ ሰሞኑን በተለያዩ መገናኛ ብዙኃን እንደሰማችሁት የኦሞ ወንዝና የቱርካና ሐይቅ በመሙላቱ ምክንያት በዚህ በኦሞራቴ ከተማና በአካባቢው በሚኖሩ የዳሰነች ማህበረሰብ ላይ ከፍተኛ ጉዳት አድርሶ ከሚኖሩበት ከጀርባ እንደምትመለከቷቸው ከሚኖሩበት አካባቢ ተፈናቅለው ብዙዎቹ ቤት ንብረታቸው ወድመዋል። ከብቶቻቸውን ወንዙ ወስዶታል ማለት ነው። ስለደረሰው ጉዳትና አሁን ስላሉበት ሁኔታ እንዲሁም ማህበረ ቅዱሳን ከተለያዩ በጎ አድራጊ አካላት በማስተባበር ያገኘውን ድጋፍ የምናስረክብ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዳሰነች ማህበረሰብ መሰረቱን በኦሞ ወንዝና በቱርካን ሐይቅ ዙሪያ አድርጎ ኑሮውን በግብርና የሚመራ ማህበረሰብ ነው። በቦታው ላይ ተገኝተን ያነጋገርናቸው የአካባቢው ነዋሪዎች የጊቤ ቁጥር 3 ግድብን የማስተንፈስ ስራ በሚሰራበት ወቅት የኦሞ ወንዝ በከፍተኛ ሁኔታ በመሙላቱ እንዲሁም የቱርካና ሐይቅ አቅጣጫውን ቀይሮ ወደ ከተማው በመፍሰሱ የአካባቢው ነዋሪ መንደሮችና ንብረቶቻቸው እንደወደሙባቸው ነግረውናል።
እንግዲህ ይሄ ማህበረሰብ በጥቅሉ ዳሰነች ማህበረሰብ ነው። ኑሮውን መሰረት ያደረገው ያው እንስሳት በማርባት ነው። አርብቶ አደር ማህበረሰብ ነውና ያው አልፎ አልፎ በክረምት በሚሞላው የኦሞ ወንዝ መሰረት በማድረግ ኦሞ ሸሽ ተብሎ ማሽላ በአመት አንዴ እየዘራ ይሉን አመቱን የሚጠቀም ማህበረሰብ የነበረበት ሁኔታ ነው ያለው። ዳሩ ግን ላለፉት 8 ዓመታት የጊቤ 3 ኃይል ማመንጫ በኦሞ ወንዝ ላይ ስለተሰራ ይሄንን የኦሞ ወንዝ ፍሰቱን ተፈጥሯዊ ፍሰቱን ቀይሮታል። አመት ሙሉ ወንዙ በሙሌት እየመጣ ወደ ሐይቅ እየገባ ሐይቁን ደግሞ በተጨማሪ ወደሚሄድበት አቅጣጫ ስለጠፋው ተመልሶ ምድሪቱን በተለያየ መልኩ እያጠለቀለቀ ይገኛል። በአሁን ሰዓት ወደ 34 ቀበሌ በወንዙ ተውጠዋል። በተጨማሪም 66% የዳሰነች ምድር በውሃ ተሸፍኗል። ከዚህ አንጻር አሁን ያለንበት ምናልባት ማህበረሰቡ ለአምስተኛ ጊዜ ተፈናቅለው ያሉበት ቦታ ነው። ትንሽ ከፍታ ቦታ በሚል መንግስት ወደዚህ እንዲሰፍር ዘርፈ ብዙ ስራዎች ሰርቶ ወደዚህ እንዲያመጣ አድርጓቸዋል። ሰብአዊ እርዳታዎች በመንግስትም በተለያዩ NGO ዎችም በቀይ መስቀል ሲረዱ ቆይተዋል። ይህን ስንል ደግሞ በቂ ነው ማለት አይደለም። ካለው የህዝብ ቁጥር ካለው የሚፈናቀለው ህዝብ ብዛት አኳያ በቂም አይደለም። ለዚህም ነው የኦርቶዶክስ ቤተ እምነት ከ2012 ጀምሮ በሰብአዊ እርዳታዎች እየተንቀሳቀሰች ይህንን ህዝብ እየታደገ ቆይቷል። ዛሬም በተመሳሳይ መልኩ እንደምናየው ለህዝቡ እየደረሰ ነው ያለውና በዚህ አጋጣሚ ይህን ቤተ እምነት በዚህ ህዝብ ስም ከፍ ያለ ምስጋና አለን።
ውሃ ሙላት ስለሆነ ውሃ ስለሞላ በቃ ወደዚህ አመጡ። ኦሞ ወንዝና ወደ ሐይቅ ላይ የቱርካና ላይ ወደዚህ አባረረው ወደዚያ መጡ።
እዚህ መጠለያ ጣቢያ ውስጥ ምን ምን ችግር አለ? ምን እየቸገራችሁ ነው?
ምንም ያስቸገራችን ውሃ ነው። ከኛ ላይ የሚያስቸግረው ውሃ ነው። ሁሉ የህዝባዊ ወደ ሰባት ቀበሌ ነው። ወደ ያኛ ላይ ያለው ሁሉ ወደዚህ መጣ። ወደዚህ ስለመጣ እያስቸገሩ ሌላ ነገር የለም። ያስቸገረው የውሃ ብቻ ነው።
ውሃ ችግር፣ ውሃ አቅርቦት የለም እዚህ ውስጥ።
ከዚህ ላይ ውስጥ የሚቀርበው ነገር የለም።
ምግብ ምናምንስ ከየት ነው?
ምግብ ራሱ ወደ ሽማግሌዎች እና ሀይቅ ስለሞላ፣ ሀይቅ ስለሆነ በቃ የኛ ሀብት ራሱ ሁሉ ተወሰደው። የኛ ሀብት ሁሉ ተወሰደ። በቃ ሰዎች ሁሉ በቃ ወደ ባዶ ቀረ። እርዳታ ሰው አይደርስም። ከእርዳታ ማለት ነው ሰው አይደርስም። ሰው አይደርስም። በቃ ግማሽ ግማሽ ወደ 50 ሰዎች ይደርሳል። ሽማግሌዎች ብዙ ሽማግሌዎች ብቻ ነው የምንደርሰው። ይሄ ወጣቱ የዚህ አገር ራሱ ሰዎች ሁሉ ባዶ ቀርቶ ከዚህ ግን ሽማግሌ እየቀረሱ አሉ። እንደዚህ ማለት ነው።
ነጻነት ጌታውን እባላለሁ። ከኦሞራቴ ወረዳ ማዕከል ማህበረ ቅዱሳን ስብከተ ወንጌልና ዜማ ክፍል ነው የማገለግለው። እንግዲህ ይሄ ማህበረሰብ የምታዩት እዚህ ጋር አሁን እያየን ያለነው አራት ቀበሌዎችን ነው። በሌላ አካባቢዎች ወደ ሶስት ቀበሌ አሉ። አጠቃላይ ሰባት ቀበሌ ነው እዛ አካባቢ ተፈናቅሎ ያለው። የተፈናቀሉት ዳግመኛ መፈናቀል ነው። መጀመሪያ ተፈናቅለው ነበረ ወደ ቻይና ካምፕ አካባቢ የመጡት፣ ከኦሞራቴ ቢያንስ ወደ 5 ኪሎ ሜትር አካባቢ ላይ ነበሩ። አሁን ደግሞ ወደዚህ ቡቡ የሚባልበት አካባቢ፣ የሚታዩበት ሜዳ ምንም ነገር የሌለበት አካባቢ እንደገና ሁለተኛ ዙር ተፈናቅለው ነው የመጡትና በዚህ በኦሞ ወንዝ ሙላት እና የቱርካና ሐይቅ መሙላት ጋር ተያይዞ አርብቶ አደሩ በተደጋጋሚ የተፈናቀለ ያው ለራብና ለችግር ለስደት ነው የተጋለጠበት ያለው ሁኔታ። ያው እንግዲህ አካባቢው ላይ እንደምትመለከቱት ነው። ተፈናቅለዋል። የሚያርሱበት ቦታ የለም። ለእርሻ መሬት የሚሆን አይደለም። መሬቱ እንደምታዩት አሸዋማ ነው። ተረድተው ነው ያው እለት ተዕለት እርዳታ ነው። የሰውን እጅ ነው የሚጠብቁት። እርዳታ ነው። የደረቅ በቆሎ ነው የሚፈልጉት። የተለያዩ ነገሮችን ብስኩት ምናምን የተሰጣቸው ነው በመንግስት ማቆያ የተደረገ ያለው። ስለዚህ በጣም እንደ ችግር ብለን የምንለው እንግዲህ ከዚህ ከማቆያ ጋር ተያይዞ አንደኛ normal ይኸው መጠለያ ካምፕ የላቸውም። እንደሚታየው ሁሉም በሜዳ ላይ ነው ያለው። ምንም ነገር survive ማድረግ አይችሉም። ይሄን ነገር ሌላው ምግብ ነው። ምግብ ቆይታ ራሳቸውን survive የሚያደርጉበትን ነገር ምግብ ራሳቸውን ወደፊት እንትን የሚሉበት ነገር የምግብ ፍላጎታቸው ቢኖርም ግን ያው አቅርቦቱ እምብዛም ባለመኖሩ ምግብ አስፈላጊ የሆነ ሁኔታ የምግብ ችግሮች አሉ። በቂ አይደለም የሚሰጣቸው እያንዳንዱ ነገር ከመንግስት የሚቀርበውን ግብዓት ካለው የተፈናቃይ ቁጥር ጋር ስናይ አሁን ያለው የሚቀርብላቸው እንትን በጣም ውስን ነው። ስለዚህ የምግብ አቅርቦት ችግሮች አሉ። ሌሎች ያው እንደምታዩት ህጻናቶች አሉ፣ አራስ እነዚህ ነፍሰ ጡሮች አሉ፣ አዛውንቶች አሉ፣ አካል ጉዳተኞች አሉ። ልክ በዛ ልክ ተመጣጣኝ የሆኑ ድጋፎችን ሁሉም እያገኙ አይደለም። ስለዚህ ዝም ብሎ የምገባ ዱቄት ወይም በቆሎ ነው የተሰጣቸው ያለውና በሁሉም አይን ያ የተመጣጠኑ ምግቦች ለነፍሰ ጡሮች፣ ለአካል ጉዳተኞች፣ ለተለያዩ ሰዎች የተለያዩ ድጋፎች ያስፈልጋሉ ብለን እንላለን።
እሺ፣ ስሜ መምህር ስማቸው መስፍን እባላለሁ። የኦሞራቴ ወረዳ ማዕከል ሰብሳቢ ነኝ። እሺ፣ እንግዲህ የኦሞራቴ በዳሰነች ወረዳ ያለው የማህበረሰብ መፈናቀል ከ2012 ጀምሮ የነበረና አሁን ይሄ የምታዩት ማህበረሰብ ዳግም የተፈናቀለ ነው። በ2012 በኦሞ ወንዝ ውሃ ሙላት ምክንያት የተፈናቀሉ ማህበረሰቦች አሁን ደግሞ ግልገል ግቤ ቁጥር 3 የሚለቀቀው ከግድቡ ወደ ኦሞ የሚለቀቀው ውሃ በከፍተኛ ፍጥነት በመሙላቱና ከቱርካና ሐይቅ ጋራ በመገናኘቱ ምክንያት ድጋሜ የተፈናቀለ ማህበረሰብ ነው። እንግዲህ ይህ ማህበረሰብ ከዚህ በፊት በርካታ የእርሻ ልማቶች የነበሩትና በርካታ ከብቶች የነበሩት ነው። ነገር ግን አሁን የእርሻ ልማቱንና ከብቶችን በማጣት አሁን እንደምታዩት በከፍተኛ ሁኔታ ይኸው አሸዋ ላይ ነው የወደቁት። ስለዚህ በጣም የሚያሳዝን ነው።
ወጣት አርገር የሩባነኛ የቶሮንገለ ቀበሌ ወጣት ነኝ። ወጣት ተወካይ ነኝ። እኛ በቻይና መንገድ ነው ወደዛ የመጣነው። አዎ፣ ከቻይና ወደዛ ነው የመጣነው። ከቻይና መጀመሪያ የነበረን ቻይና መንገድ ነው ያለን።
አሁን እዚህ የመጣነው ኦሎሞ ይባላል። እዚህ ሰፈራችን አሁን የሰፈረን ቦታ ኦሎሞ ይባላል። በዚህ በውሃ ነው፣ በኦሞ ውሃ እና በቱርካና ውሃ በዚህ ነው ተቸግረን መጣን ወደዛ የተላከ። እዛ እርሻ ታርዘን በዛ ሙዝ ፍራፍሬ ነገሮች ታርዘን አለን። ስለዚህ በዛ ውሃ ሲሞላ ወደዛ ቦታ ተቀየረ። በዛ ችግራችን በፊት የሌለበትም ንብረታችን ነበረ፣ ንብረታችን ውሃ ወስዶ ነበረ። አሁን ከዚህ ስንመጣ አሁን በመንግስት ድጋፍ በፕሮጀክት በተለያዩ ነገሮች አንዳንድ ነገር እርዳታ ያው አባቶች በህፃናቶች በችግራቸው በሀብታቸው ስለጠፋ መንግስት ትንሽ አንዳንድ የረዱ ነው ያየ ነገር ነው መሰለኝ።
አሁን ሌላ እንዲደረግላችሁ የምትፈልጉ ምን ምን ያስፈልጋል?
እዚህ እርዳታ ያስፈልጋል። አንደኛ እርዳታ ያስፈልጋል። አንድ ሁለት ደግሞ በዚህ እርዳታ ለአባቶች ለልጆች በትምህርት ቤት በውሃ ስፖርቶች አሁን በቅርብ ዕለት ያው በሮቶ ንጹህ ውሃ እኛ ተሰርቷል። በተሰርቶ ያ አገኝተናል። በጤና ዙሪያ መንግስት ድጋፍ ይሰጡናል።
የቀይ መስቀል በደቡብ ኦሞ ዞን የቦርድ ሰብሳቢ የሆኑት አቶ ኘኩማ አስራት ውሃው በአካባቢው ላይ ያሉ መሰረተ ልማቶችን ሁሉ ስላወደማቸው ማህበረሰቡ ልጆቹን የሚያስተምርበት ትምህርት ቤት፣ ሕክምና የሚያገኝበት ጤና ጣቢያ ያስፈልገዋልና እነዚህም መሰረተ ልማቶች መንግስት በአስቸኳይ ቢሰራቸው ሲሉ ጥሪ አቅርበዋል።
እንግዲህ ቅድም እንዳልኩ ከ34 ቀበሌ በላይ በወንዙ ተውጦ ነው ያለው። ይሄን ሁሉ ቀበሌያቶች ጤና ጣቢያዎች፣ ጤና ኬላዎች፣ የሰውም የእንስሳትም ጤና ኬላ plus ደግሞ ትምህርት ቤቶች፣ በአጠቃላይ እነዚህ መሰረተ ልማቶች በወንዙ ተውጠዋል። ላለፉት 30 እና 40 ዓመት የተገነቡት መሰረተ ልማቶች እንዳለ ወድሟል። ስለዚህ የደረሰው ጉዳት ዘርፈ ብዙ ጉዳቶች ናቸውና እጅግ የዳሰነች ማህበረሰብ በአጠቃላይ የመጥፋት አደጋ ውስጥ ነው ያለው። ስለዚህ ባለድርሻ አካላትም አጋር አካላት ሰፊ ርብርብ የሚጠይቅ ጉዳይ ነው። ከዚህ አንጻር አሁን ተፈናቅሎ ያሉበት አካባቢ ምንም አይነት መሰረተ ልማት የለም፣ የጤና አገልግሎት የለም፣ የትምህርት ቤት አገልግሎት የለም፣ የንጹህ መጠጥ ውሃ አቅርቦት የለም። እንደዚሁ የዕለት እርዳታዎች በስፋት እየቀረቡላቸው አይደለም። So ይሄ ማህበረሰብ በዋናነት አባቱ መንግስት ነው። መንግስት ለዚህ ጉዳይ በደንብ ትኩረት ሰጥቶ መስራት አለበት።
የኦሞ ወንዝ በአካባቢው ማህበረሰብ ላይ ካደረሰው ጉዳት በተጨማሪ በክርስቲያኖች መንፈሳዊ ሕይወትና በቤተ ክርስቲያን ላይ ከፍተኛ ጉዳት ማድረሱን እንዲሁም በእርዳታ ሰበብ የአጽራረ ቤተ ክርስቲያን እንቅስቃሴ እየጨመረ መሆኑን በማህበረ ቅዱሳን ኦሞራቴ ወረዳ ማዕከል የስብከተ ወንጌልና ዜማ ክፍል ኃላፊ የሆኑት አቶ ነጻነት ይናገራሉ።
አዎ፣ እንግዲህ እንደምንመለከተው አይታችሁ ከሆነ እንደ ቤተክርስቲያን በወረዳችን ያው ባሉ አጥቢያ ቤተክርስቲያኖች ሁለት አጥቢያ ቤተክርስቲያኖች ተበልተዋል በውሃ። የቅድስት ስላሴና ካፕቻ ቅድስት ስላሴ ቤተክርስቲያንና የነብረሙስ ኪዳነ ምሕረት ቤተክርስቲያን already ሙሉ በሙሉ በውሃ ተበልቶ ጽላቶች ወጥተዋል። ሌሎች ስብከተ ኬላዎች ዘጠኝ የሚሆኑ፣ ከዘጠኝ በላይ የሚሆኑ ስብከተ ኬላዎች already በውሃ ተበልተዋል። ቤተክርስቲያን ላይ ትልቅ ጉዳት ነው እያመጣ ያለውና ማህበራችን ማህበረ ቅዱሳንም እንደዚሁ እንደ ተቋም ብዙ ድጋፎችን እያደረገ ነው። አዳዲስ ተፈናቃይ ቦታዎች ላይ የተከተለ ለምእመናኑ ማረፊያ የሚሆን መካነ ስብከቶችን እየሰራ ነው፣ እንዲገለገሉ እያደረገ ነው። ግን እንደዛም ሆኖ በቂ ነው አንልም። ያው ይህም ማህበረሰብ እንደምታዩት ኦርቶዶክሳዊ ነው፣ ተጠምቋል፣ ምእመን ነው፣ ትምህርት ያገኘ ነው። አብዛኛውን አይታችሁ እንደሆነ አንገታቸው ማተብ አለ። ስለዚህ የተማሩ ናቸው። እነዚህ ምእመን ደግሞ እየተከታተልን ባለው ሁኔታ situation ችግር ቢኖርም የማስተማር ሁኔታዎችን የማስፋት ያስፈልጋልና አሁን እዚህ የተፈናቀሉበት አካባቢ ላይ እንደ ችግር ብለን የምንለው ያው እነሱን ተከትለው ሌላ አጽራረ ቤተክርስቲያን አካላቶች ይገኛሉ ማለት ነው። እየመጡ እየረበሹ ማታለያዎችን ለምሳሌ በሬዎችን በማረድ፣ እህል በመስጠት፣ ልብስ በመስጠት፣ የተለያዩ ማታለያዎችን በማድረግ ልጆችን እየቀሙ ወደ ሌላ ቤተ እምነት እየወሰዱ ነው ያሉት። ስለዚህ ያ ምንድነው ከረሃብ ጋር ተያይዞ እምነት ያላቸው ኦርቶዶክሳውያን የጸኑትም ወደዛ ተመልሰው የሚሄዱበት ሁኔታዎች አሉ። ስለዚህ እርዳታዎችን፣ ድጋፎችን፣ የተለያዩ ነገሮችን ክትትል ድጋፍ ብናደርግ እነዚህ ምዕመናን አቅፈን መያዝ እንችላለን የሚል ግምት አለን። ሌላውም በዚህ ልክ ነው። ተማሪዎች ጋር ተያይዞ አርብቶ አደሮች ምዕመኖቻችን ከቦታ ቦታ በተፈናቀሉ ቁጥር በጣም ለተለያዩ ነገሮች የተጋለጡ ነው። ለሌሎች በቃ አጽራረ ቤተክርስቲያን ችግሮች እያጋለጡብን ነውና ችግሩ ይሄ ነው ብሎ የሚገለጽ አይደለም፣ በጣም ከፍተኛ ነው።
ማህበረ ቅዱሳን ከሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕመናን ጋር በመተባበር አስቸኳይ የምግብ ድጋፍ ያደረገ ሲሆን የዋናው ማዕከል የማህበራዊ ክፍል ምክትል ኃላፊ የሆኑት አቶ አእምሮ አወቀ በቦታው ተገኝተው መልእክት አስተላልፈዋል።
ሊቀ ካህናት ቆሞስ አባ ወልደ አረጋዊ ሞላ የሐመር ዳሰነችና ኛንጋቶም ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ መምህር ሀብተወልድ ለይኩን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ስብከተ ወንጌል ክፍል ኃላፊ፣ እዚህ ያላችሁ የአካባቢው ስራ ኃላፊዎች፣ አባቶች፣ እናቶች እንዲሁም የማህበረ ቅዱሳን የጂንካ እና የዳሰነች ወረዳ ማዕከል የልዩ ልዩ ክፍላት የስራ ኃላፊዎች፣ አገልጋዮች ሁላችሁም እንደምሰነበታችሁ፣ እንደምን አላችሁ? አሚን። አምላካችን ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው ዛሬ እዚህ የተገኘነው ማህበረ ቅዱሳን ከተለያዩ አጋር አካላት ጋር በመተባበር አዘጋጅቶ ያመጣውን የምግብ ግብዓት ድጋፍ ለማድረግ ነው። ሁላችንም እንደምናውቀው በልዩ ልዩ የሚዲያ አማራጮችም እንደምንሰማው ማህበረ ቅዱሳን ከተመሰረተበት ካለፉት 30 አካባቢ ዓመታት ጀምሮ ከሚሰጠው የመንፈሳዊ አገልግሎት ባሻገር በማህበራዊና በልዩ ልዩ ዘርፎችም ድርሻውን እየተወጣ ይገኛል። ባለፉት ዓመታት በሚሊዮን የሚቆጠር ገንዘብ ወጪ በማድረግ በሰው ሰራሽና ተፈጥሮ ችግር ምክንያት ጉዳት ለደረሰባቸው በሀገራችን በሁሉም አካባቢዎች በአራቱም አቅጣጫ በሚባል ደረጃ ማለት ነው ድጋፎችን ሲያደርግ ቆይቷል። በዚህም የምግብ ግብዓት፣ የአልባሳት እንዲሁም የጤና ድጋፍ ማለት ነው። በተለይ በዚህ ዓመት እንደ ማሳያ ያደረገውን ብንወስድ በ11 አካባቢዎች እና ለ10 ገዳማትና ጉባኤ ቤቶች ከ15 ሚሊዮን ብር በላይ ወጪ በማድረግ ለደረሰባቸው ተፈጥሯዊና ሰው ሰራሽ ችግር የሚፈልጉትን ሰብአዊ ድጋፍ አድርጓል ማለት ነው። ምናልባት አካባቢዎችን ስናነሳ ለኦርቶዶክሳውያን ብቻ አይደለም የሚሰጠው ድጋፉን፣ ለሁሉም ሰው ለሆነ ፍጡር በሙሉ ነው። በአካባቢው የስራ ኃላፊዎች ምልመላ ተደርጎ ለተራቡ ለሁሉም ወገኖቻችን ዘር፣ ቀለም፣ ቋንቋ ማንም ሳይለይ ሰው ስለሆኑ ብቻ ነው ማህበረ ቅዱሳን ድጋፍ የሚያደርገው። ይህ ሰብአዊ ድጋፍ ማድረጉም ለየት ያደርገዋል። መርሃችንም ሰብአዊነት ስለሆነ ማለት ነው። በዚህ አካባቢ በደቡብ ኦሞና አሪ ዞኖች ሀገረ ስብከት እንዲያው ያደረግነውን ለማውሳት ያክል የዛሬ ዓመት ሐምሌ 2016 ዓመተ ምህረት ልክ በዚህ ወር ማለት ነው በዚሁ አካባቢ ዳሰነች ወረዳ መርመርቴ የተፈናቃዮች መጠለያ ጣቢያ በመገኘት ከ2.2 ሚሊዮን ብር በላይ ወጪ የተደረገበት የምግብ ግብዓት ተደርጎ ነበር። በተመሳሳይም በትምህርት ወቅት ትምህርታቸው መማር ላልቻሉ አቅም ላልነሳቸው ተማሪዎችም የትምህርት ቁሳቁስ ድጋፍ በመስከረም ወርም ለማድረግ ተችሏል። ዛሬም እንግዲህ ይህንኑ በመረዳት ሌሎች ደግሞ ባለፈው ከተደረገላቸው ውጪ የኦሞ ወንዝ ሙላት እየከፋ በመምጣቱ ከዛ የተፈናቀሉ ከስድስት ቀበሌዎች ለተመረጡ 960 ያክል አባወራና እማወራዎች ድጋፍ ለማድረግ ተገኝቷል ማለት ነው። በዚህም መሰረት ከ1.5 ሚሊዮን ብር በላይ ወጪ የተደረገበት ከ230 ኩንታል ያክል ዱቄት ድጋፍ ነው ይዞ የመጣው ማህበረ ቅዱሳን። ይህን ድጋፍ ለማድረግም የዘወትር ተባባሪዎቻችን በአሜሪካን ሀገር የሚገኙት የሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ምዕመናን ዋና ተዋንያን ናቸው። ይህንን ድጋፍ ሙሉ ወጪውን የሸፈኑት እኒህ ወገኖቻችን ናቸው። ለዚህ ብቻ አይደለም፣ ላለፉት ዓመታት ማህበሩ ለሚያደርገው ሰፊውን የድጋፍ ድርሻ የሚወስዱ ናቸው። ሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ምዕመናን ማለት ነው። በዚህ አጋጣሚ ማህበረ ቅዱሳን ሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ምዕመናንን እያደረጋችሁት ላለው የማያቋርጥ ድጋፍ ምስጋና ያቀርባል። ባላችሁበት ሁሉ እንዲጠብቅልን ምኞቱን ይገልጻል። እንግዲህ ይህ ችግር ሲወሳ ያው ሁሉም አካል ድርሻ አለው። ይህን ድጋፍ ሲያመጣ ማህበረ ቅዱሳን ሙሉ ችግር ይፈታል ተብሎ አይደለም። የተፈናቀሉት ወደ 26,000 የሚደርሱ ግለሰቦች ናቸው። ነገር ግን ካለ አቅም አንጻር ቢያንስ ለባሰባቸው ተብለው ከዚህ በፊት ደግሞ እርዳታ ላልደረሳቸው ተብለው በአካባቢው በማህበረ ቅዱሳን ወረዳው ማዕከሉና እንዲሁም ደግሞ በመንግስት አካላት ለተመረጡ ለተወሰኑት ነው፣ አባወራ እማወራዎች ነው እንግዲህ ቅድም ለጠቀስኩት ለ960 የሚሰጠው ማለት ነው። ይህ በቂ አይደለም፣ ግን አንደኛ ተስፋን ያመላክታል፣ ሁለተኛ ፍቅር፣ ሶስተኛ ደግሞ በእምነታቸው ጸንተው እንዲኖሩ ሚና አለው። ስላነሰ አይደለም፣ ተስፋ አድርገው እንዲኖሩ ነገን በጉጉት እንዲጠብቁ የተሻለ ህይወት እንዲመኙ ለካስ ወገን አለን፣ ከሀገር ውስጥ እስከ ውጭ ድረስ እኛን የሚያስብን ወገን አለን ብለው እንዲያስቡ በማድረግ ረገድ፣ ህይወታቸውን በማቆየት ረገድ ከፍተኛ ድርሻ አለው። ቀላል አይደለም ይህ መሰል ድጋፍ ማለት ነው። እናም ይህንን የምትከታተሉ ሁላችሁም ማህበረ ቅዱሳን ያው ወደፊት ለሚያደርጋቸው ድጋፎች ድርሻችሁን እንድትወጡ ጥሪውን ያቀርባል። ለዚህ የተባበራችሁ ሁላችሁም የጂንካ ማዕከል ማህበረ ቅዱሳን አባላት ከፍተኛ ዋጋ ከፍለዋል። ዱቄቱን ሁሉን በማዘጋጀት መረጃውን በማጣራት የተሳተፋችሁ የዳሰነች ወረዳ ማዕከል አባላት፣ የመንግስት አካላት፣ ሌሎቻችሁም በእግዚአብሔር ስም እናመሰግናለን። እግዚአብሔር ይስጥልን።
በድጋፍ ርክክብ ወቅት የተገኙት የሐመር ዳሰነችና ኛንጋቶም ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ካህናት ቆሞስ አባ ወልደ አረጋዊ ሞላ ማህበረ ቅዱሳንና የሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን ምዕመናን ያደረጉት ድጋፍ አመስግነው የተደረገው ድጋፍ ማንነትን ሳይለይ ለተጎጂዎች መድረሱን ገልጸው ሌሎች ማንነትን እየለዩ በእርዳታ ሰበብ ሃይማኖትን ለማስለወጥ እንቅስቃሴ የሚያደርጉ አካላት ከድርጊታቸው ሊቆጠቡና ከዚህ ሊማሩ ይገባቸዋል ሲሉ የተናገሩ ሲሆን በተለይ የፌዴራል መንግስቱና ጠቅላይ ቤተ ክህነቱ ሁሉም የየድርሻቸውን ሊወጡ ይገባቸዋል ሲሉ ገልጸዋል።
እንግዲህ ዛሬ በዚህ በዳሰነች ወረዳ ዋናው ማዕከል ከወረዳው ከዞኑ ማዕከል ጋር በመወያየት ይህን ትልቅ አድራጎት ስላደረጋችሁልን በአርብቶ አደር ስም አመሰግናለሁ። ይህ እርዳታ ትልቅ ነገር ነው። እንግዲህ እንደምታዩት ብዙ ሕዝብ ተፈናቅሎብናል። ሙሉ የዳሰነች ሕዝብ አሁን አጠቃላይ በዚህ በመንገድ ላይ ወድቋል። ብዙ ነገር የሚደረግለት ሕዝብ ነው። ሁልጊዜም እየተፈናቀለና እየተሰቃየ ያለ ሕዝብ ነው። ስለዚህ አሜሪካንም ያላችሁ አዲስ አበባም ያላችሁ ይህን ድጋፍ የደገፋችሁ ወንድሞቻችን ልጆቻችን እግዚአብሔር ይባርክልን እያል ቀጣይ ምናልባት ይህ ህዝብ እንደምታዩት እኛ ለራሱ ለሃይማኖቱ ችግር ፈጥሮብናል። ለምን እስካሁን በየሳይቱ ያኖርናቸው ምዕመናን ተደበላልቀዋል። አሁን ፍለጋ ላይ ነው ያለው ማህበረ ቅዱሳኑ። ስለዚህ ማንንም ሳትለዩ በእውነት ደስ የሚያሰኘው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የምትሰጠው ስጦታ ይሄ ልጄ ነው፣ ይሄ ቀይ ነው፣ ይሄ ጥቁር ነው የማትል ናት። ሌሎች አሁን በዚህ እርዳታ ሲመጡ ይሄን አላረቅ፣ ይሄን መስቀል ካልበጠስ አንሰጥም የሚሉ ናቸው። የኛ ቤተ ክርስቲያን ግን ሁሉንም ሳትከፍል ሁሉንም ሳትከፋፍል ይሄን እርዳታ እየሰጠች ትገኛለች። ምናልባት ይሄን ፕሮግራም የምትከታተሉ ዘመዶቻችን የህዝብ በርካታ ህዝብ ነው። በደቡብ ኦሞ አለ የሚባል ህዝብ በርካታ ህዝብ ነው ያለው። የአርብቶ አደሩ እየተንከራተተ ነው ያለው። ስለዚህ ይህን ነገር በጥልቅ ተመልክታችሁ ቀጣይ በምን እናቋቁመው የሚለውን ብትቀይሱና ብትፈጥሩ መልካም ነገር ይሆናል። ለምን እኛ ሳለን ብቻ ነው መጠቃቀም፣ ከሌለን የለንም። እስካለን ድረስ ያም ወገናችን ነው፣ ይሄም ወገናችን ነው። ዳር ያለው የህዝብ የደንበር የሚጠብቅ ህዝብ ነው ያለው። ስለዚህ እኛ መሀል ላይ የተቀመጥነው ይህን ህዝብ ደንበር የሚጠብቅ ህዝብ ስላለ ነውና እባካችሁ አሁን ችግር ላይ ነው ያለነው። ውሃው እንደምታዩት ቀርቧል። እየተሰቃየ ነው ህዝቡ። ከተማው ችግር ላይ ነው ያለው። ስለዚህ ይህን የምትመለከቱ ሁሉ አሁንም ሰብአዊ ድጋፋችሁ እንድትቀጥሉ በእግዚአብሔር ስም እናሳስባለን። እንደምታዩት የሚያሳዝን የሚያስለቅስ ህዝብ ነው። እንደምታዩት እስካሁን የለም ነበር። አሁን ተሰብስቦ እዚህ ሜዳ ላይ ተቀምጧልና ውሃ የለም፣ ልብስ የለም፣ ቀለብ የለም። ይሄን ሁሉ የምትመለከቱ የተቻላችሁን ድጋፍ እንድታደርጉ በእግዚአብሔር ስም እናሳስባለን። ሌላው ማህበረ ቅዱሳን ዛሬም ነገም የምትሰሩት ስራ ትልቅ ትልቅ ነውና እግዚአብሔር ከፍ ያደርጋችሁ እያል ወረዳውም እዛ ፌዴራል ያላችሁም እስኪ ሌሎቻችን ወጣ እያልን እኔ እስኪ ማህበረ ቅዱሳን ብቻውን ምንድን ነው የሚያደርግ? ወጣ ብለን ሌሎቻችን እርዳታ እንዘርጋ። ይሄ ሲሆን ህዝባችን ሃይማኖቱን ያጠብቃል። አባት አለን ወንድም አለን ይላል። ስለዚህ ሁላችንም የምንረባረብና ይሄን የተፈናቀለ ህዝብ እንድረስለት። ምንም ላይ ሜዳ ላይ ያለው የሚጠጣ የለም ምንም የለም። ስለዚህ ሁላችንም ለዚህ ጉዳይ አልባሳት የለም ብንተባበር መልካም ነው ላለው ማህበረ ቅዱሳን ከላይ እስከታች ያለውን በጣም በጣም ከልብ እናመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ህዝቡ በየጊዜው ከቦታ ቦታ መፈናቀሉ በቤተ ክርስቲያን አገልግሎትና በስብከተ ወንጌል ላይ ከፍተኛ ተጽዕኖ እያሳደረ መሆኑን የገለጹት የደቡብ ኦሞና አሪ ዞኖች አህጉረ ስብከት የስብከተ ወንጌል ክፍል ኃላፊ የሆኑት መምህር ሀብተወልድ ለይኩን ዛሬ የተደረገው ድጋፍ ማህበረሰቡ እንዲጽናናና በመንፈሳዊ ሕይወቱ እንዲበረታ ያደርገዋል ብለዋል።
እንግዲህ ያው ስብከተ ወንጌልና ሐዋርያዊ ተልእኮ ላይ ትልቅ ተጽዕኖ አለው። ምክንያቱም ማህበረሰቡን በአኗኗሩ በጠባዩ ከቦታ ቦታ ተንቀሳቅሶ የሚኖር ማህበረሰብ እንደመሆኑ መጠን ቤተክርስቲያን በአንድ ቦታ ረግታ አገልግሎት እንዳያገኝና ሐዋርያዊ ተልእኮ በአግባቡ መሳለጥ እንዳይችል የራሱ የሆነ አሉታዊ ተጽዕኖ አለው። ምክንያቱም ወንዙና ተፈጥሮና ሰው ሰራሽ አደጋው በተፈጠረ ቁጥር ሐዋርያዊ ተልእኮዋን ቤተክርስቲያን በአግባቡ ባለችበት ጸንታ እንዳታስቀጥል እጅግ በጣም ተግዳሮት ሆኖ የሚያስቸግር መሆኑን በዚህ አጋጣሚ መገንዘብ እንችላለን። እና በዚህ አጋጣሚ ያው ማህበረሰቡ በክርስትናው እንዳይደክምና ደግሞ ከደረሰበት ተፈጥሯዊ ችግር አንጻር ማህበረሰቡን የሚያጽናና ተግባር ነው ማህበሩ በዛሬው ዕለት ያከናወነው ማለት ነው።
በተለይ በእርዳታ ሰበብ ሃይማኖትን ለማስቀየር የሚደረጉ ጥረቶች መኖራቸውን የገለጹት አቶ ኘኩማ አስራት እንዲህ አይነት ተግባር እንዲቆም እየሰሩ መሆኑን ገልጸው ሁሉም ሰው ዛሬ እንደተደረገው ድጋፍ አይነት ሰብአዊነትን ብቻ መሰረት ያደረጉ እርዳታዎችን እንዲያደርግ አሳስበዋል።
እቺ ኦርቶዶክስ ቤተ እምነት ከ2012 ጀምሮ የነበረው መፈናቀሎች ስትሰራ ቆይታለች። ይህን ስታደርግ ግን ሰውኛ ባህሪ ብቻን ይዛ ነው ተደራሽ ያደረገች ያለችው። እርዳታ ሲመጣ፣ ቁሳቁስ ሲመጣ አንተ ኦርቶዶክስ ነህ፣ አንተ ፕሮቴስታንት ነህ፣ አንተ ሙስሊም ነህ ብላ አይደለም። ሁሉም ማህበረሰብ ተጎጂ ነው ብላ ነው እያሰራጨች ያለችው። እያየን ያለነው ነገር እሱም ስለሆነ፣ ዳሩ ግን አሁን በቅርቡ እየመጣ ያለው ትንሽ መልኩ እየለወጠ ያለው ነገር ቢኖር አንድ ቤተ እምነት ቁሳቁስ ይዞ ይመጣና ተከተለኝ ብሎ ያንን የማታለል፣ በጥቅማ ጥቅም የሚገኝ አምላክ የለም። ማንም ይሄ ማህበረሰብ ሰብኮ ወደ ራሱ ቤተ እምነት ማምጣት ይችላል። ነገር ግን በተለያዩ ቁሳቁስ ካላቸው ችግር አንጻር ይህንን ማቅረብ ሰብአዊነትም አይደለም፣ ትክክልም አይደለም። ስለዚህ ነገር ግን የተቸገረ ሰው ማንነቱን የመለወጥ እድሉ ሰፊ ነው። ስለዚህ ስትቸገር ምናልባት የባሪያ መልክ ልትይዝ ትችላለህ፣ የሚፈልጉትን ነገር ልትሆንላቸው ትችላለህ እና ይሄ ነው እየሆነ ያለው። ስለዚህ ስለተቸገረ ብቻ ወደዛ የሚያዘነብልበት ሁኔታ ስላለ ይሄ ትክክል እንዳልሆነ እኛም እያስረዳን እየታገልን ነው ያለነው። ይስተካከላል ብለን እናስባለን። እቺ ቤተ ክርስቲያን ውላዊት መሆኗን የምናረጋግጠው በዚህ በሰብአዊ እርዳታ ነው። ስለዚህ የሁሉም ማዕከል አድርጋ እርዳታ በዚህ ልክ እየሰጠች ነው ያለችውና ይሄንን አንዱ ዘርፈ ብዙ ስራዎች እየሰራ ያለው ማህበረ ቅዱሳን ነው። ማህበረ ቅዱሳን ላለፉት በርካታ ዓመታት እዚህ ወረዳ ላይ ዘርፈ ብዙ ስራዎችን ሲሰራ ቆይቷል። በወንጌል ስራውም በሰብአዊነት ስራውም ብዙ ስራዎችን ሲሰራ ቆይቷል። አሁንም ይሄንን ማህበረሰብ ያለበት የከፋ ችግር ውስጥ አንዱ የረሃብ ጥያቄ ነው። አንዱ የምግብ ጥያቄ ነው። የመብላት ጉዳይ ነው። ስለዚህ ማህበረ ቅዱሳን አስተባባሪነት በሜሪላንድ እና ዙሪያ ላይ ያሉት የክርስቲያን ማህበረሰብ ይሄንን ህዝብ ከሩቅ ሆኖ በመርዳቱ እውነት እግዚአብሔር ባሉበት ስራቸውንም ህይወታቸውንም ሁለመናቸውንም ይባርክልን፣ ትልቅ በረከት ባሉበት ይድረስ በዚህ ህዝብ ስም እንላለን። ማህበረ ቅዱሳንም አሁንም ቢሆን ለቀጣይም የማስተባበር ስራው ስለሚቀጥል ከጎናችሁ ሁኑ እንላለን። ይሄ ነው የህዝብ መልእክታችን።
ከመፈናቀል ጋር ተያይዞ እየጨመረ የመጣውን የአጽራረ ቤተ ክርስቲያን እንቅስቃሴ ለመግታት ወረዳ ማዕከሉ ምን እየሰራ ነው ስንል አቶ ነጻነትን አነጋግረናል።
አዎ፣ እንግዲህ አሁን ከዚህ ከአጽራረ ቤተክርስቲያን እንቅስቃሴ ጋር ተያይዞ ቤተክርስቲያን በጣም ሰፊ ስራዎችን ሰርታለች። እንደምትመለከቱት ዛሬ የወረዳው ቤተ ክህነት አስተዳዳሪ እኛ ጋር ነው ያሉት፣ መላከ ቆሞስ መላከ ገነት ቆሞስ አባ አረጋዊ።
ምንድነው እየተደረገ ያለው? ከሀገረ ስብከት የዕቅብተ እምነት ኮሚቴ አቋቁማለች ወረዳ እንደ ቤተክርስቲያን ማለት ነው። እነዚህ ስራቸው ምንድነው? የቤተክርስቲያን የእምነቱ ተከታይ የሆኑ፣ ኦርቶዶክስ እምነት ተከታይ የሆኑ ኮሚቴዎች ናቸው። የአርብቶ አደር ወገኖቻችን በብዛት በጥቅማ ጥቅም መስቀላቸውን በግድ ይበጥሳሉ። እነሱ እንዳይደረጉ ኮሚቴዎች ተዋቅረዋል። በየቀበሌው ለሕግ አሳልፈን የሰጠነው፣ የሕግ ክፍላት ደግሞ በዕቅብተ እምነት ውስጥ ያሉት ለሕግ አሳልፈው እየሰጡ ሕጋዊ እርምጃ እየተወሰደበት ያለው ሁኔታዎችም አሉ። ያንን ለመከላከል የዕቅብተ እምነት ክፍሉ በደንብ የተደራጀ፣ ጠንካራ የሆኑ የተማሩ ሰዎች ያሉበት ክፍል በመሆኑ ለቤተክርስቲያን እጅጉኑ በጣም ስልጠናዎችን የጎሳ መሪዎችን በጀት በማፈላለግ ስልጠናዎችን ይሰጣል። የጎሳ መሪዎች እንደዚሁ ከዛ ቀበሌ ላይ የሚከሰቱ የአጽራረ ቤተክርስቲያን እንቅስቃሴዎችን መልኩን እየለዩ የሚመጡ፣ ስደትን ይሄን መከራ መፈናቀልን ሰበብ ያደርጉ የሚመጡ የተለያዩ ቤተ እምነት እንቅስቃሴዎችን ኮሚቴዎችን በገጠር በማሰማራት የተለያዩ መረጃዎችን በመሰብሰብ ቶሎ ጉዳዮችን የመዝጋት የመከላከል ነገር ስራዎችን ቤተክርስቲያን እየሰራች ነውና ከቤተክርስቲያን አቅም በላይ ግን እየሆነ እየመጣ ነው ብለን እንላለን። ለዛ ስራዎችን አልፎ አልፎ እየተሰራ ቢሆንም ግን ነገሩ እየከበደ መምጣቱ አልቀረምና ትንሽ የከበደ ነገር ይመስላል ነው የምንለው። እሺ፣ ያው እንግዲህ ይህንን መልእክት እንድናስተላልፍ ዋናው ማዕከል እዚህ መጥቶ ኤምኬ ቲቪም ይህን ነገር ፕሮግራም መስራቱ በጣም ደስ ይለናል። በእውነት እንዲህ አይነት እድል በተደጋጋሚ ቤተክርስቲያን ይህን እርዳታ አግኝታለች። ቤተክርስቲያን ማለት ነው። የዛሬ ዓመትም እንደዚሁ በየዓመቱ ቤተክርስቲያን ናት እስካሁን የደረሰችው እንደ መረጃ ማለት ነው። እንደ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ሙያና ማህበራዊ ጋር በመተባበር ሁሌ በየዓመቱ ድጋፎችን እያደረጉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ሌላ ሃይማኖት ተቋም እዚህ መጥቶ እንዲህ አይነት ተግባራቶችን ሰብአዊ ድጋፍ እየሰጠ ማንም አካል የለም እስካሁን ድረስ እንደምናውቀው ማለት ነው። ስለዚህ በዓለም ያሉ ኢትዮጵያውያን ኦርቶዶክሳውያን ምንድነው እኛ መልእክት እናስተላልፈው? እንግዲህ እንደምትመለከቱት ይህ ኦርቶዶክስ ምእመን ነው። እምነቱንም እንኳን ባናይ በሰብአዊ እርዳታ ድጋፍ ላይ ኦርቶዶክሳዊ ናቸው። ሰብአዊነትን ተሰምቶን መደገፍ የምንችለውን 1 ኪሎ ቢሆንም ለአንድ ሰው አንድ ስሊፐር ጫማ የላቸውም፣ እንደምትመለከቱት ልብስ የላቸውም። የሚበሉት ነገር ከበቆሎ የዘለለ ምንም ነገር ጠብ የሚል ነገር የለም። ስለዚህ እያንዳንዱ ማህበረሰብ ውጭም ያለ ሀገር ውስጥም ያለ በተለያዩ ተቋማት ያሉ ባለሀብቶች፣ ወጣቶች፣ በሰንበት ትምህርት ቤት ያሉ፣ በጽዋ ማህበራት ያሉ ይህንን የሚሰሙ ይህን ሚዲያ የሚከታተሉ አካላት ማድረግ ያለባቸው ምንድነው? እነዚህ ወገኖቻቸው ናቸው። በቃ አሁን ያለንበት ሁኔታ ጥሩ አይደለም። ማህበረሰቡ ከአንድም ሁለቴ ሶስተኛ እየተፈናቀለ ነው ያለው። ስለዚህ ለዚህ ማህበረሰብ ግንባር ቀደም ደራሽ ሆና ያለችው ቤተክርስቲያን እንደ ማህበራችን ማህበረ ቅዱሳንም ትልቅ ድርሻ ቢኖረውም እዛ ውስጥ ያሉ ምዕመናን በዓለም የሚገኙ ግን ይህንን ተግባር ከጎን ሆኖ በማገዝ የሚያስፈልጉ ተግባራቶችን መደገፍ አለባቸው ብለን እንላለን። በተጨማሪ ከዚህ ከስብከተ ኬላዎች ጋር ተያይዞ ማስተማሪያ የሚሆኑ ቁሳቁሶች አብነት ትምህርት ቤቶች ጋር ተያይዞ እነዚህ ውዳሴ ማርያሞች፣ የተለያዩ መንፈሳዊ መጽሐፍቶች፣ ነጠላዎች፣ መስቀል፣ የተለያዩ ግብአቶችን ቤተክርስቲያን እንደ ወረዳ ማዕከል እንፈልጋለን። ስለዚህ ለኛም ሳይሆን ችግሮች ባሉበት በተከሰቱበት በመላው ኢትዮጵያ የመላው ኢትዮጵያ ሕዝብ ኦርቶዶክሳዊ የሆነ ይህንን ድጋፍና ትብብር እንዲያደርግልን በእግዚአብሔር ስም እንጠይቃለን። በእውነት እጅግ አድርጌ ነው የማመሰግነው።
የአካባቢው ነዋሪዎችና አረጋውያን ስለተደረገላቸው ድጋፍ አመስግነዋል።
Leski agure dabe kitalwa gila fo ke kiyimi khana lesala gediga yela medugo gali ekisa kaya talqa.
እንግዲህ እንደ አጠቃላይ የሰበሰበን አምላክ ክብር ይግባው። ለምን በዚህ በደማቁ መልኩ ሰብስቦን ስላገናኘን። እኛ ወደዚህ የመጣነው ይሄን ያህል ተሽከርካሪ ታግዘን ሳይሆን በእግዚአብሔር ቸርነት በራሳችን ጉልበት ነው እዚህ መተን የሰፈርነውና ለዚህ ደግሞ አይታችሁት ችግሮቻችን አይታችሁ ስለመጣችሁልን እግዚአብሔር ይባርካችሁ።
የቀይሌ ኻነ የብብሶ ዋቅ ቀደሌላ የለም በሽያ።
የእናቴ ልጆች እንደዚህ ለደረሳችሁልን መልካሙን ሁሉ እግዚአብሔር ያድላችሁ።
ያኻኑ ኦነኛ ለሰለ ገርሌ ኮድ በይሰተ አንየ ጋበይ ቢየ ጋ ኡኔ የቀይሌላ ጋለ መበ ዋ ኢሺ።
ለችግር ደራሽ የሆናችሁ የእናቴ ልጆች እግዚአብሔር ይባርካችሁ። አሁንም
ኦነ የመቀይልኛ ኮደ ኮድ አፈ የገበይሰ
ዛሬ ባትደርስልን ኖሮ ዛሬ የሚሞትም ሰው ሊኖር ይችል ነበር። እግዚአብሔር ነው ያመጣችሁ እናንተ።
ገለየ ይዝያ።
ሁሌም አጥግቡኝ።
እናንተም ጥጋቡን ያድላችሁ። እግዚአብሔር እናንተን ላገናኝ ብሎ ነው መሰለኝ በእድሜ እንደዚህ የቆየው።
አሊያ ካና ኢትኝካ ይል
አሁን በጥቂቱም ቢሆን ደርሳችሁናል።
አሊያ ቁልቁል ገልነ።
አሁን መዋደዳችን ከፍ ያለ ይሄዳል።
ማቲያማ አሊያ አሊያ ከመየገን።
ይሄ የዛ ወገን ነው፣ ይሄ የዛ ወገን ነው የምንልበት አይደለም። ሁላችን የአንድ እግዚአብሔር ልጆች ነን።
ዋቁ ባይዱ ይየ።
የእግዚአብሔር መንፈስ በእናንተ ላይ ይውረድ።
እንግዲህ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ ከዝግጅታችን እንደተመለከታችሁት እንግዲህ በዚህ አካባቢ የተፈናቀሉ ሰዎች ወደ 65,000 የሚጠጋው ሰዎች ናቸው። እንግዲህ ዛሬ እኛ ማህበረ ቅዱሳን ከሜሪላንድ ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕመናን ጋር በመተባበር ለ960 የሚሆኑ አባወራዎች የምግብ ድጋፍ አድርጓል። በቀጣይም በተለይ ማህበረሰብ በቀጣይ በቋሚነት ከዚህ ችግር የሚወጣበትን መፍትሄ የሚመለከተው የመንግስት አካል፣ ከዚህ ችግር እስከሚወጣ ደግሞ በጊዜያዊ ድጋፍ የሚሆን በቤተክርስቲያንም በኩል በሌሎችም በጎ አድራጊ አካላት ለዚህ ህዝብ እንድትደርሱለት መልእክታችንን እያስተላለፍን ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑ